እሺ፣ ስለዚህ ዛሬ እስመርናን ምናይ ይሆናል። እስመርናን ምናይ ይሆናል። የልክ እስመርናን እንደጨረስን ቀጥታ የምዕራፍ 1 ተማሪዎች፣ ምዕራፍ 1 ላይ የተማራችሁ፣ ራዕይ ምዕራፍ 1 ላይ የተማራችሁ ጥያቄና መልስ መርሃ ግብር ስለሚኖረን እሱን እንድታስቡ አደራላለሁ። ማስታወቂያ ሰርቻለሁ። ስለዚህ አላወቅኩም ማለት አይቻልም። እሺ፣ እንግዲህ የዮሐንስ ራዕይ ምዕራፍ 2፣ የዮሐንስ ራዕይ ምዕራፍ 2 ላይ ነው ያለነው። በሰምርኔስ ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል የሚለውን እናያለን። ከዛ በፊት ሰምርኔስ ምን ማለት ነው የሚለውን የዚች ከተማ ስም ትርጓሜ ምንድን ነው የሚለውን እናያለን። ሰምርኔ ወይም ስመርና እየተባለች ትጠራለች። ከርቤ ማለት ነው። ከርቤ ማለት ነው። ከርቤ ማለት መልካም መዓዛ ያለው ሽቶ ነው። አብነት ያህል ሰብአ ሰገል ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሲወለድ ከተሰጡት ስጦታዎች አንዱ ምንድን ነው? ከርቤ ነው። Okay፣ ስመርና ከርቤ የሚል ትርጓሜ ያለው። ኢትዮጵያውያን ሊቃውንት ከርቤ የሚለውን ሀሳብ ወይም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የተሰጠው ከርቤ ምኑን ያመለክታል ይላሉ? ምሳሌው ለሞቱ ተደርጎ ይወሰዳል። ከርቤ ምሳሌው ሞቱን የሚያመለክት ነው። ለአብነት ያህል የማቴዎስ ወንጌል ምዕራፍ 2ን ብናይ፣ የማቴዎስ ወንጌል ምዕራፍ 2 ይኸው፣ ኢየሱስም በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደውን የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል። ቁጥር 11 ላይ ስትመጡ፣ ይኸው ቁጥር 11 ላይ ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ይላል። ምን አቀረቡለት? ከርቤም አቀረቡለት ይላል። እስመርና ከርቤ የሚለውን ትርጓሜ የሚለውን ፍቺ ሊቃውንቱ ይሰጧታል እችን ከተማ። ለምን ከስሟም ጋር እዚች ከተማ ያለውን ሂደት ስናይ፣ በተለይም በክርስቲያኖች ላይ እየደረሰ ያለውን መከራ ከስሟም ጋር ሲያመሳስሉት አባቶቻችን እናያለን። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ከርቤው ለሞቱ ምሳሌ ሆኖ እንደተሰጠ መጽሐፍ ቅዱስ ይነግረናል። ሌላው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ሕዝብ ቤዛ በመሆን ሲሞት ቅዱስ ስጋው ሲገንዙት ምን ተጠቅመዋል? ከርቤ ተጠቅመዋል። ከርቤ ተጠቅመዋል። ይሄንን የት ነው የምናገኘው? ዮሐንስ 19፣ ዮሐንስ ወንጌል 19 ላይ ከርቤ ተጠቅመው እናያለን። ዮሐንስ ወንጌል 19 ከቁጥር 39 እስከ 40 ተመልከቱ። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ ይላል። ምን? የከርቤና። የኢየሱስንም ስጋ ወስደው እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። በተሰቀለበትም ስፍራ አትክልት ነበረ። በአትክልቱ ማንም ገና ያልተቀበረበት አዲስ መቃብር ነበረ። ስለዚህ መቃብሩ ቅርብ ነበረና ስለ አይሁድ ማዘጋጀት ቀን ኢየሱስን በዚያ አኖሩት ይላል። Okay። ስለዚህ ከርቤ ከሞቱ ጋር በምሳሌ ተደርጎ ይነገራል። Okay። ይሄንን ከያዝን እንመለስ ወደ ሰምርኔስ። ራዕየ ዮሐንስ ምዕራፍ 2 ላይ ነው ያለሁት። ሰምርኔስ ከርቤ ነው ብለናል። አንድም ከርቤ ማወቅ ያለብን የሰምርኔስ እንደ ስሟ ትርጉም ከርቤ በውስጧ የሚገኙ ክርስቲያኖችን ብዙ መከራ ተቀብለዋል። ብዙ ክርስቲያኖች ሰማዕትነት ተቀብለዋል በዚች ከተማ። ስለዚህ መልካም መዓዛ ያለው የፍቅር ስጦታ ይሄም ምንድነው? ሰማዕትነት ለእግዚአብሔር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አቅርበዋል።
እና ሰማዕት መሆናቸው፣ ሃይማኖታቸውን መጠበቃቸው፣ እስከ ሞት ድረስ መታመናቸው፣ የድል አክሊል መቀናጀታቸው፣ የድል አክሊል መውሰዳቸው፣ መልበሳቸው፣ ይሄ ሁሉ መልካም መዓዛ ሆኖ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በሰምርኔስ ያሉ ምዕመናን ክርስቲያኖች አቅርበዋል። ምናቸውን? ደማቸውን፣ ስጋቸውን ቆርሰው ደማቸውን አፍስሰው እስከ ሞት ድረስ የታመኑ ብዙ ሰማዕታት ሰማዕትነት የተቀበሉባት ከተማ ናት ሰምርኔስ። እና እንደ ስሟ ከርቤ መልካም መዓዛ ያለው ሽቶ ያለው ሰማዕትነት ለክርስቶስ በሰምርኔስ ያሉ ክርስቲያኖች አቅርበዋል። ሰምርኔስ እንግዲህ የምትታወቀው ስደተኛዋ እየተባለች ነው። የሰምርኔስ ቤተክርስቲያን በተለይ ስደተኛዋ ቤተክርስቲያን ተብላ ትታወቃለች። ምክንያቱም ብዙ ክርስቲያኖች እጅ ተጭኖባቸዋል፣ መከራ ተቀብለዋል፣ ተሰደዋል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ምክንያት፣ በስሙ ምክንያት፣ ስሙን ከፍ በማድረጋቸው በማክበራቸው ምክንያት መከራ ስለተጫነባቸው ስደተኛዋ ቤተክርስቲያን እየተባለች ትጠራለች፣ በብዙ መከራ ውስጥ ስላለፉ። ሰምርኔስ ዛሬ ላይ ኢዝሚር ተርኪ ወይም ቱርክ፣ ኢዝሚር ቱርክ የምትባል ከተማ ናት። በዘመኑ በጥንት ይሄ መልእክት በሚጻፍበት ጊዜ የነበረው ፍርስራሽ እንዲህ እንደምታዩት አርኪኦሎጂስቶች ቆፍረው አውጥተው ያሳዩናል። በጣም ጥንታዊት ከተማ ናት። ከሰባቱ አብያተ ክርስቲያናት መካከል አንዷ ሰምርኔስ ናት። በምስሉ ላይ የምታዩቸው ፍርስራሾች በዘመኑ የነበሩ ፍርስራሾች ናቸው። እነዚህ ሁሉ መልእክቱ ሲጻፍላት ሰምርኔስ ምን ትመስል እንደነበረ ለማሳየት የወጡ ናቸው። እሺ፣ እንግዲህ ሰምርኔስ ከኤፌሶን፣ ኤፌሶንን አይተናል። አንድ ሰው ከኤፌሶን ተነስቶ ሰምርኔስ ቱርክ ለመድረስ በአብዛኛው ሊቃውንት ዘንድ ከሚታመነው 35 እስከ 40 ማይል ነው የሚለው፣ which is ወደ ኪሎ ሜትር ስንቀይረው ከ65 ድረስ ይደርሳል። ከ56 እስከ 65 ኪሎ ሜትር በስተ ሰሜን በኩል የምትገኝ ከተማ ናት። ከኤፌሶን ተነስታችሁ ሰምርኔስ ለመድረስ ከ56 እስከ 65 ኪሎ ሜትር ገደማ ርቀት አለው። ከ56 እስከ 65 ኪሎ ሜትር ገደማ አንድ ሰው ከሰምርኔስ ተነስቶ፣ ከኤፌሶን ተነስቶ ሰምርኔስ ለመድረስ ይፈጅበታል። በስተሰሜን የ2 ቀን እግር መንገድ ይወስዳል። ከኤፌሶን እስከ ሰምርነስ ወይም ስመርና ወይም ሰምርኔስ ለመድረስ ከ2 ቀን በላይ የእግር መንገድ በእግር የሚያስኬድ መንገድም እንዳለው ይነገራል። እንግዲህ ሰምርኔስ ከምትታወቅባቸው ነገሮች መካከል አንዳንዱን ለማየት እንሞክራለን። የሮማዊው ጸሐፊ ሲሴሮ የሚባል ሮማዊ ጸሐፊ አለ። ስለ ስመርና ሲናገር ምን ይላል? በጣም ታማኝና በጣም ጥንታዊ አገሮች ተብለው ከሚጠሩ አገሮች መካከል እንደምትመደብ ይናገራል። ታማኝ ማለቱ ለሮም መንግስት በጣም ታማኝ የሆነች ከተማ ናት። ምን ማለት ነው? ለምሳሌ ሰምርኔስን ስንመለከት የሮም አሁን ሌሎቹን ሀገሮች ብናይ ሰምርኔስንም ጨምሮ በሮም ቅኝ ግዛት የወደቁ ከተሞች ናቸው። በሮም ቅኝ ግዛት የወደቁ ከተሞች ናቸው እና ሰምርኔስ በቅኝ ግዛት ተይዛ በሮም የምትተዳደር፣ በሮም መንግስት ብትተዳደርም ባለመቃወሟና በሮማውያን ዘንድ ለሮም መንግስት የተወደደች ጥንታዊት ከተማ ናት። የሮም መንግስት ስር ሆና ብትተዳደርም የሮም መንግስትን ባለመቃወሟ ሮማዊው ጸሐፊ፣ የታሪክ ጸሐፊ ሲሴሮ የሚባለው በጣም ታማኝና በጣም ጥንታዊ አገሮቻችን ከተማ በሚል ሲጠሯት እናያለን። ሮማውያን እጅጉን የሚወዳት ከተማ ናት። ምን ማለት ነው? በታማኝነቷ ማለት ነው። አልታገለችም ወይም ከቅኝ ግዛት ለመውጣት በፈቃደኝነቷ በታማኝነቷ ሮማውያን ሲገዟት ለነሱ የመቃወም ድምፅ ባለማሰማቷ ለሮም መንግስት ታማኝ ከተማ ተብላ ትታወቃለች። ስመርና ለሮም መንግስት ታማኝ ከተማ ተብላ ትታወቃለች። ሌላ እቺ ከተማ በጣም ከምትታወቅባቸው መካከል አንዱ በተለይ የሆመር Iliad and Odyssey፣ ሆመርን ይህን ጸሐፊ የማያውቀው የለም። በተለይ Iliad and Odyssey በሚባለው የግጥም ስራው እጅጉን የሚታወቅ ፈላስፋ ገጣሚ ነው ሆሜር። ሆሜር የተባለ ይጠራል። እንግዲህ በአብዛኛው ሊቃውንት ዘንድ ሆሜር የዚህ የሰምርኔስ ተወላጅ እንደሆነ በአብዛኛው ዘንድ ይነገራል። ሌላ ሰምርኔስ ብዙ ጣዖታት ቤተ ጣዖት መገኛ ናት። ከዛም መካከል የዙስ በግሪክ mythology የአማልክት አምላክ most powerful god ብሎ የሚያምኑት ነው። እሱ በዙስ በግሪክ mythology አማልክት አምላክ ተብሎ ይታመናል። አንድም ደግሞ የአቴና ቤተ ጣዖት Temple of Athena በሰምርኔስ እንደሚገኝ የታሪክ ምሁራን ይናገራሉ። ሰምርኔስ በእነዚህ የምትታወቅ ሀገር ናት። ሌላው በክርስትናው ሂደት ቅድም እንደነገርኳችሁ ብዙ ክርስቲያኖች ሰማዕትነት ተቀብለውባታል በሰምርኔስ። ለአብነት ያህል ሰምርኔስ የቅዱስ ዮሐንስ ደቀ መዝሙር እንደሆነ በቤተክርስቲያን የሚነገር፣ በትውፊት የሚነገርለት ቅዱስ ፖሊካርፕ የዚች ሀገር ሊቀ ጳጳስ እንደሆነም ይነገራል። ሌሎችም ሄሬኔስ የቅዱስ ፖሊካርፕ የዚች ሀገር ሊቀ ጳጳስ እንደነበር ይነገራል። አንድም የእርሱ ደቀ መዝሙር የሆነው ሄሬኔስ የሚሉት የዚህ ሀገር ተወላጅም እንደሆነ የሚመሰክሩ አባቶች አሉ። ሌላው ሰምርኔስ ለጢባሪዎስ ቄሳር መቅደስ ይገኝበታል። አምልኮተ ቄሳርም በሰምርኔስ የአምልኮተ ሰው ይደረግ እንደነበረ ምሁራን ይናገራሉ። Okay። ስለዚህ በተለይ የቄሳር አምልኮ መዲና ሆና ትታያለች ሰምርኔስ፣ ጥንታዊቷ ሰምርኔስ እቺ ማለት ነው። ዛሬ ላይ ለጢባሪዎስ ቄሳር መቅደስ ይገኝባት ነበረ። Mute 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 እያደረጋችሁ please።
ما بتتاكل، okay؟
ይቅርታ በጣም እሺ፣ mute እያደረጋችሁ ግቡ ባካችሁን። እሺ እንቀጥላለን። ሌላው በሰምርኔስ የምትታወቅባቸው መካከል library፣ ጥንታዊ library እንደሚገኝባትም ይናገራል። ለጥበብ ያላቸውን ፍቅር ነው የሚያሳየው። ይሄ መታሰቢያ ያለው ሆሜር ቅድም እንዳየነው ለ Iliad and Odyssey ገጣሚ ፈላስፋ ሆሜር መታሰቢያ የሆነ library ቤተ መጽሐፍት እንደሚገኝባት ብዙ ጥበብ ምሁራን ይናገራሉ። ሌላ ሰምርኔስ እንደ ኤፌሶን በስታዲዮም እና ቲያትር ቤትም ነበራት። በእነዚህም ትታወቃለች። እንደ ቅዱስ ፖሊካርፐስ በሰምርኔስ በነበረው ስታዲዮም ሰማዕትነት እንደተቀበሉ ይነገራል። Okay፣ ሰማዕትነት እንደተቀበሉ ይነገራል። ሌላው መጨረሻ የምናየው ሰምርኔስ እንግዲህ በዘመኑ ቅዱስ ዮሐንስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መልእክት ሲቀበል በሰምርኔስ ከ100,000 በላይ ሕዝብ ይኖር እንደነበረ በምሁራን በሊቃውንት ዘንድ ይታመናል። Okay፣ ይሄን ነጥቦች እነዚህን ከያዝን ክርስትና ወደ ሰምርኔስ እንዴት ገባ? ክርስትና ወደ ሰምርኔስ እንዴት ገባ? ሐዋርያት ስራ ምዕራፍ 19 ይሄንን ይነግረናል። ሐዋርያት ስራ ምዕራፍ 19 ከቁጥር 10 ስንመለከት፣ የሐዋርያት ስራ ምዕራፍ 19 ቁጥር 10 ላይ ይሄንን ፍንጭ እናገኛለን። ተመልከቱ። በእስያም የኖሩት ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ ይላል። ሐዋርያው ቅዱስ ጳውሎስ በኤፌሶን ገብቶ እስከ 3 ዓመት ወንጌል እንደሰበከ እንደቆየ ይነገራል። በዚያ በቆየበት በእስያም የኖሩት ሁሉ እንዲል ሉቃስ ሲጽፍልን በእስያ የኖሩት ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ ይላል። ስለዚህ በእስያም እንዲል በቤተክርስቲያን ሊቃውንት ዘንድ ክርስትና ወደ ሰምርኔስ የደረሰው ሐዋርያው ቅዱስ ጳውሎስ በኤፌሶን ወንጌል በማስተማር በቆየበት ጊዜ ትምህርቱ እየሰፋ ሲመጣ እንደሆነ ይታመናል። ኢትዮጵያውያን ሊቃውንት ስለ ሰምርኔስ ቤተክርስቲያን መመስረት ሲጽፉ ጳውሎስ በኤፌሶን ሳለ የተመሰረተች ይመስላል ብለው ያሰፍራሉ። ጳውሎስ በኤፌሶን ሳለ የተመሰረተች ይመስላል ብለው አስፍረው እናነባለን። ይሄ ሰምርኔስ ክርስትና ወደ ሰምርኔስ በማን አማካኝነት ገባ? በሐዋርያው ቅዱስ ጳውሎስ። ስለዚህ ደግሞ አስረጅ ሲያቀርቡ የቤተክርስቲያን ሊቃውንት ሐዋርያት ስራ ምዕራፍ 19 ቁጥር 10ን ነው የሚያነሱት። ቁጥር 10ን ነው የሚያነሱት። ይህን ማወቅ ያስፈልጋል። እነዚህን ነጥቦች ማወቅ ያስፈልጋል። ያው ሰዓታችን ለመጠበቅ ቀጥታ ወደ ራዕየ ዮሐንስ ትምህርቱ ነው የምንሄደው። ዮሐንስ ራእይ ምዕራፍ 2ን ነው ዛሬ የምናየው። እግዚአብሔር አምላክ እየረዳን። እሺ፣ ከቁጥር 8 ጀምሮ የምንቀጥል ይሆናል። በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰምርኔስ የሚለው ያው እስካሁን ስናይ ቆይተናል። በቂ የሆነ ግንዛቤ ስለ ሰምርኔስ አላችሁ ብዬ ገምታለሁ። በሰምርኔስም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ይጀምራል። በሰምርኔስ ወዳለው ቤተክርስቲያን መልአክ የተባለው ኤፌሶንን ባየንበት አይን መሰረት ጠባቂ፣ የሰምርኔስ ቤተክርስቲያን ጠባቂ፣ አገልጋይ፣ ኤጲስቆጶስ እየተባለ ይተረጎማል። ቀስ እያልኩ ያው እናንተ የምትጽፉ ሰዎች ስለምትኖሩ ቀስ እያልኩ ቀጥላለሁ። በሰምርኔስ ወዳለው ወደ ቤተክርስቲያን መልአክ መባሉ የቤተክርስቲያን ጠባቂ፣ አንድም ኤጲስቆጶስ ተብሎ ይተረጎማል። ስለዚህ በሰምርኔስ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይላል። አሁን ስሙ አልተጠቀሰም። በመጽሐፍ ቅዱስ በ theologian ዘንድ ግን ብዙ አይነት እይታ አለ። በ theologian ዘንድ ብዙ አይነት እይታ አለ። በተለይ ሰባቱን አብያተ ክርስቲያናት ስናይ መልአክ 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 ሰባቱንም በዚህ መልኩ ነው የሚገልጸው። ግን ያው ኢትዮጵያውያን ሊቃውንት ስም ይሰጡታል። ስሙን እንመለከታለን። ግብፃውያን መተርጉማን ምን አሉት የሚለውን ሀሳብ እናያለን። ሶስት አይነት እይታ አለ። አንዳንዶች ስም የሚሰጡ አሉ። አንዳንዶች ደግሞ በቃ መልአክ የሚለውን ብቻ ወስደው ስሙም አልተጠቀሰም የሰምርኔስ ቤተክርስቲያን አለቃ ብለው የሚያልፉ አሉ። Okay፣ እነዚህን ሁለት ሂደት እናያለን። በስሙ ደረጃ ግን የተለያዩ ሊቃውንት የተለያዩ ሀሳብ ያነሳሉ። ለአብነት ያህል ኢትዮጵያውያን ሊቃውንትን ብናይ የሰምርኔስ መልአከ ሰምርኔስ ወይም መልአክ የሚለው ሀሳብ ባለፈው ኤፌሶንን ባየንበት አውድ ፈተነዋል። መልአከ ሰምርኔስ ሄሬኔዎስ ወይም ሁለተኛ ስሙ ኢያሳ ለሱ ጻፍለት አለኝ ብለው ስሙ ሄሬኔዎስ ወይም ኢያሳ ብለው ሲጠሩት እናነባለን። ሄሬኔዎስ ወይም ኢያሳ እያሉ የሰምርኔስ የቤተክርስቲያን አለቃን ስም ሲጠሩት እናያለን። ግብፃውያን መተርጉማን የሰምርኔስ ቤተክርስቲያን አለቃ ሁለተኛው የሰምርኔስ ሊቀ ጳጳስ የነበሩት የቅዱስ ዮሐንስ ደቀ መዝሙር እንደሆነ የሚነገርለት ሰማዕቱ ቅዱስ ፖሊካርፐስ ይሉታል። Saint ፖሊካርፕ እየተባለ ይጠራል። ፖሊካርፐስ እንደሆነ ይጽፋሉ። ኢትዮጵያውያን ሊቃውንት ስሙን ሄሬኔዎስ፣ ሁለተኛ ስሙ ኢያሳ ብለው አስቀምጠውታል። ግብፃውያን መተርጉማን ደግሞ ፖሊካርፕ፣ Saint ፖሊካርፕ ወይም ቅዱስ ፖሊካርፐስ እንደሆነ ይነገራል። በነገራችን ላይ ሰማዕቱ ቅዱስ ፖሊካርፐስ በሰማዕትነት በሰምርኔስ ተቀብሏል። በሰምርኔስ ስቴዲዮም ሰማዕትነት ተቀብሏል። እንዲያውም ሰማዕትነት ከመቀበሉ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲክድ ቢጠይቁት ገድሉን ብታነቡ 86 ዓመት አገልግያለሁ፣ እርሱንም ምንም ጉዳት አላመጣብኝም፣ ታዲያ ንጉሴንና አዳኜን እንዴት ልሰድብ እችላለሁ? በማለት ደጋግሞ ክርስቲያን መሆኑን በመመስከር ምክንያት በእሳት ተቃጥሎ ሰማዕትነት ይቀበል ዘንድ ተፈርዶበታል። በነገራችን ላይ በእሳት እየተቃጠለ በእሳት ውስጥ ሲከቱት እሳት ውስጥ ሆኖ ከእሳት ውስጥ መልካም መዓዛ ያለው ሽቶ ይወጣ እንደነበረ ታሪክ ጸሐፊያን ያስቀምጣሉ። እሳቱ እንዳላቃጠለው የተመለከቱ በዘመኑ ያሉ ክፉ ሰዎች በጦር ተወግቶ እንዲገደል ደግሞ ትእዛዝ አስተላልፈዋል። ቅዱስ ፖሊካርፐስ በዚህ አይነት ሰማዕትነት በሰምርኔስ ተቀብሎ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄዷል እና ግብፃውያን መተርጉማን የሰምርኔስ የቤተክርስቲያን አለቃ ፖሊካርፐስ ወይም ቅዱስ ፖሊካርፕ ነው ይላሉ። ኢትዮጵያውያን ሊቃውንት ስሙን ሄሬኔዎስ ወይም ኢያሳ እያሉ ያስቀምጡታል። እንደ እይታ እናየዋለን። በሰምርኔስ ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ መልእክቱን ወደ ሰምርኔስ ሲልክ እናያለን። እዛው ቁጥር 8 ላይ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል አለ። ምን ሆኖ የነበረው? ሞቶ የነበረው። አስቀድሞ መልእክቱን ሲልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰምርኔስ ቤተክርስቲያን መልእክቱን ሲልክ ላኪው ማን እንደሆነ ራሱን እንዲህ ባለ ሁኔታ ነው የሚገልጸው። ሞቶ የነበረው ይላል፣ ሕያውም የሆነው ይላል፣ ፊተኛውና መጨረሻው እንዲህ ይላል ይላል። አሁን እነዚህ ነጥቦች እናያለን። Okay፣ መልእክቱን የላከው ማን ነው? አስቀድመን እነዚህን ለሰባቱ አብያተ ክርስቲያናት መልእክቱን የላከው ኢየሱስ ክርስቶስ እንደሆነ በራዕየ ዮሐንስ ምዕራፍ 1 ላይ አይተናል። ራዕየ ዮሐንስ ምዕራፍ 1 ቁጥር 12 እና 20 ስትመለከቱ የሚናገረኝን ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስል ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። በአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ በማለት ፊተኛው መጀመሪያው አልፋና ኦሜጋ ተብሎ የተጠራው እግዚአብሔር እንደሆነ መልእክቱን የላከው ቅዱስ ዮሐንስ ነግሮናል በምዕራፍ 1 ላይ። ምዕራፍ 2 ላይ በተመሳሳይ መልኩ ነው ለሰምርኔስ ቤተክርስቲያን አለቃ ማንነቱን እግዚአብሔር አምላክ የገለጠው። እሺ፣ ሞቶ የነበረውም ሕያውም የሆነው ፊተኛው መጨረሻውም እንዲህ ይላል ይላል። እናያቸዋለን፣ ሁሉን እየከፋፈለ እናያለን። ሞቶ የነበረው መባሉ ኢየሱስ ክርስቶስ ለዓለም ሕዝብ በቀራንዮ ቤዛ ሆኖ ተሰቅሎ ስለተሰቀለ ለሰው ልጆች መዳን ቤዛ ስለሆነ ሞቱን ሲገልጽ ሞቶ የነበረው እያለ ይጠራዋል። ሞቶ የነበረው። Okay፣ ለአብነት ያህል መጽሐፍ ቅዱስ ጥቅስ ማየት እንችላለን። የማርቆስ 8:31ን፣ የማርቆስ ወንጌል 8:31፣ አዲስ ዓመት ከማቴዎስ ወደ ማርቆስ ነው በዚህ አጋጣሚ የምንሻገረው። እሺ፣ ማርቆስ 8:31 ላይ የሰው ልጅ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የቅድስት ድንግል ማርያም ልጅ ስለሆነ የሰው ልጅ ተብሎ ይጠራል። ብዙ መከራ ሊቀበል ሽማግሌዎችም ከካህናት አለቆች ከጻፎችም ሊጣል ሊገደልም ከ3 ቀንም በኋላ ሊነሳ እንዲገባው ያስተምራቸው ጀመር። ቃሉንም ገልጦ ይናገር ነበረ ይለናል። Okay፣ ስለዚህ ሞቶ ነበረ መባሉ ሞቶ የነበረው ማለቱ ያለፈ ነው። ሞቶ ነበር። የሞተው ለዓለም ሕዝብ በቀራንዮ ላይ ቤዛ መሆኑን ሲናገር ነው። ሞቶ ነበረ። Okay፣ ጌታችን መድኃኒታችን ኢየሱስ ክርስቶስን የሚገልጽ ቃል ነው እኮ ሞቷል። አምላካችን ለሰው ልጅ ለእኔና ለእናንተ ቤዛ ሆኗል። ስለዚህ ያንን ሐሳብ ነው እየተናገረ ያለው ዮሐንስ ራእይ ምዕራፍ 2 ላይ ሞቶ ነበር የሚለው ሐሳብ እንደዛ ነው የምንረዳው። እሺ፣ ስለዚህ በሰምርኔስ ሞቶ የነበረው ያለው ከዛ ነው የምናየው። ግልጽ ነው። ሌላም ጥቅስ መስጠት ይቻላል፣ ግን ለምን ሞቶ ነበረ ሞቶ የነበረው የተባለው ሐሳቡ ግልጽ ነው። ክርስቲያኖች ከመቀጠሌ በፊት ዝምታችሁን እንደ ግልጽ ነው በሚል ሂሳብ ይዤ ልቀጥል። እሺ፣ ሞቶ የነበረው የተባለው ለዚህ ነው። መልካም። ሞተ በስጋ ትሌለ ቤተ ክርስቲያን ሞቶ የነበረውን ለመግለጽ ነው። እሺ፣ ሕያውም የሆነው ይላል። ሕያውም የሆነው ሕያውም የሆነው ይላል። ምን ማለት ነው? Okay፣ ሕያውም የሆነው የሚለው ሞት ሊይዘው እንዳልቻለ፣ ሞትን በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ድል አድርጎ መነሳትን የሚናገር ክፍል ነው። ሕያውም የሆነው የሚለው ሞትን በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ድል አድርጎ መነሳቱን የሚናገር የመጽሐፍ ቅዱስ ክፍል ነው። ስለዚህ ሞቶ በቀራንዮ ላይ ቤዛ መሆኑን እናያለን። የነበረው ማለት ሞቶ እንዳልቀረ እንረዳለን። በአባቱ በራሱ ፈቃድ በመንፈስ ቅዱስ ፈቃድ ሞትን ድል አድርጎ መነሳቱን እናያለን። ሕያውም የሆነው መባሉ ያው ሞት ሊይዘው እንዳልቻለ፣ ሞቶ የነበረው ካለ ሞትን ድል አድርጎ ተነስቷል ማለት ነው። ሞቶ ነበረ፣ ሞትን ድል አድርጎ ተነሳ፣ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ሕያው ተባለ። ሕያው መባሉ ሞት ሊይዘው እንዳልቻለ የሚገልጽ ክፍል ነው። ሕያው ሞትን አሸንፎ ሕያው መሆኑን የሚገልጽ ክፍል ነው። እሺ፣ መጽሐፍ ቅዱሳዊ መረጃ ልስጣችሁ። ሞቶ የነበረው ሕያውም የሆነው እንጨርስና ከዛ ሰጣችኋለሁ። ፊተኛውና መጨረሻው እንዲህ ይላል የሚለውን ክፍል እናያለን። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ስለዚህ ሞቶ የነበረው ሕያውም የሆነው የሚለውን እንመለከታለን። መጽሐፍ ቅዱስ መረጃ ልስጣችሁ። እኔ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ ሞትን ድል አድርጎ እንደሚነሳ ዮሐንስ ወንጌል ምዕራፍ 2 ላይ ያለውን ክፍል አነባለሁ፣ ግን ጥቅስ ሰጣችኋለሁ እንደ ሰዓት ለመጠበቅ እናንተ እነሱን እየገባችሁ ታነባላችሁ። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ተመልከቱ። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት አለ። ይህን ሲል ስለ ስጋው እየተናገረ ነው ያለው። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አላቸው። አያችሁ፣ ምን አደርገዋለሁ አለ? አነሳዋለሁ። አፍርሱት፣ እኔ ምን አደርገዋለሁ? አነሳዋለሁ አለ። ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ሲሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። አያችሁ፣ እነሱ ስለ 46 ዓመት ጀምሮ ይሰራ ስለነበረው ቤተ መቅደስ ሲጠይቁት፣ እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ሞቱን ከዛ ደግሞ ሞትን ድል አድርጎ እንደሚነሳ ሕያው እንደሆነ የተናገረበት ክፍል ነው። ለምሳሌ ሌላ ክፍል ላይ እንኳን ብንሄድ ሮሜ ምዕራፍ 6ን ስትመለከቱ ሮሜ ምዕራፍ 6 ቁጥር ሮሜ 6 ከ4፣ ሮሜ 6:4። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ማን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ መጽሐፍ ሞትን ድል አድርጎ መነሳቱን ይናገራሉ። ስለዚህ ምክንያት ነው የነበረው ሕያው የሚሉት ቃላቶችን የምንመለከተው ከዚህ አውድ ነው። እሺ እንቀጥል። እሺ ፊተኛውና መጨረሻው የሚባሉ ምንን ይናገራል የሚለውን እናይና ወደ ቀጣዩ ቁጥር 9 እንሄዳለን። ፊተኛውና መጨረሻው እንዲህ ይላል ይላል። ፊተኛውና መጨረሻው ምን ማለት ነው? ፊተኛና መጨረሻ ይህን በባለፈውም አይተናል። ፊተኛና መጨረሻ መባሉ አስቀድሞ የነበረ አንድም ወደፊት የሚኖር የሚቀድመው የሌለ አንድም ከሱ በፊትና በኋላ አምላክ እንደሌለ አልፋና ኦሜጋ እርሱ እንደሆነ የሚናገር ክፍል ነው።
ራእይ ዮሐንስ ፊተኛውና መጨረሻው እንዲህ ይላል ማለቱ፣ ፊተኛውና መጨረሻው እንዲህ ይላል መባሉ አስቀድሞ የነበረ አንድም ወደፊት የሚኖር፣ ይሄን ስንል ምን ማለት ነው? የሚቀድመው የሌለ አንድም ከሱ በፊት፣ okay፣ ከሱ በፊትና በኋላ አምላክ እንደሌለ አልፋና ኦሜጋ እርሱ እንደሆነ የሚናገር ክፍል ነው። ሁልጊዜ ፊተኛውና መጨረሻው የሚለውን ራእይ ላይ ስታዩ እንዲህ ነው የምትተረጉሙት። Okay፣ ራእይ ዮሐንስ ምዕራፍ 22 ቁጥር 13 ላይ እንዲህ ይላል። ራእይ 22 13 ተመልከቱ ምን ይላል? አልፋና ኦሜጋ ፊተኛውና ኋላኛው መጀመሪያውና መጨረሻው እኔ ነኝ ይላል። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። እሺ፣ አሁን ቁጥር 8ን እንጠቅልለው። ምዕራፍ 2 ቁጥር 8፣ ቁጥር 9 ይቅርታ፣ 8። ሞቶ በሰምርኔስ ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛው መጨረሻው እንዲህ ይላል። ለምንድን ነው በዚህ መልኩ የተገለጠላቸው? አሁን ማወቅ ያስፈልጋል። ለሰምርኔስ ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ መልኩ ተገለጠ የሚለውን ማወቅ መረዳት ያስፈልጋል። Okay፣ ሰምርኔስ ብዙ መከራ በተለይ በክርስቲያኖች ላይ ብዙ መከራ በክፉ ሮማውያን እጅ እየደረሰባት ይገኛል። በዛ ያሉ ክርስቲያኖች በስደት ላይ ስደተኛዋ ቤተክርስቲያን ተብላ ነው ሁሉ የምትጠራው። መከራ እየደረሰባቸው ነው። አሁን በደንብ አድርጋችሁ ስሙኝ። በዚህ መልኩ ለሰምርኔስ ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ መገለጡ መጀመሪያም ሆነ መጨረሻ የሚደረገውን የሚያውቅ እርሱ እንደሆነ፣ በፈተና ውስጥ ሲያልፉ እርሱ ሳይፈቅድ በፍጥረቱ ምንም እንደማይደርስባቸው፣ okay፣ መከራችሁን ከጅማሬ እስከ ፍጻሜ የሚደርስባችሁን መከራ እኔ አውቃለሁ ሲል ነው ፊተኛ መጨረሻ እያለ ራሱን የገለጠው። እግዚአብሔር ለሚወዱት ሐዋርያው ቅዱስ ጳውሎስ በሮሜ መጽሐፍ ላይ ሮሜ ምዕራፍ 8 ቁጥር 28 ላይ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንዲል ሁሉም የሚደርስባቸው በሰምርኔስ የሚደርስባቸው ለበጎ እንደሆነ ሲገልጽላቸው በዚህ መልኩ ተገልጧል። መጀመሪያም መጨረሻችሁንም አውቃለሁ፣ የደረሰባችሁ ያለውን መከራ ከመከራም በኋላ የምትሸለሙትን የድል አክሊል እኔ አውቃለሁ፣ ሁሉን አዋቂ ነኝ ሲል ነው እየነገራቸው ያለው። ሲያጽናናቸው ነው። የማጽናኛ ቃል ነው። ተስፋ እንዳይቆርጡ ነው። መከራ ለስሙ እየተቀበሉ እንደሆነ እንደሚያውቅ ከመከራም በኋላ የሚደርሳቸውን የድል አክሊል እንደሚያውቅ በመከራውም ላይ እየደረሰባቸው ያለውን ፈተና እንደሚያውቅ ሁሉን አዋቂ መሆኑን ሲገልጥ ነው ፊተኛውና መጨረሻው እንዲህ ይላል ብሎ ለሰምርኔስ ቤተክርስቲያን መልአክ መልእክቱን ያስቀምጠው። ግብፃውያን መተርጉማን በተለይ የግብፅ ቤተክርስቲያን ቄስ ቴዎድሮስ ማላቲ ይህን ክፍል በተረጎሙበት ክፍል ላይ የሰምርኔስን ቤተክርስቲያን ያነሱና ለእርሷ ነፍሱን አሳልፎ ከሰጠ እንዴት ለእርሱ ስትል ሞትም እንዴት ለእርሱ ስትል ሞትን አትሸከምም? ከእርሱም ጋር ለሚሞቱት ሁሉ ሕይወትን ይሰጥ ዘንድ ሞትን ይገለው ዘንድ ሞትን ተቀበለ በማለት በዚህ ሂደት መገለጡን ያስረዳሉ። ምን ማለት ነው? አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቼ ነበረ ብሏቸዋል። ሞቶ የነበረው ሕያውም የሆነው ሞቶ የነበረበትን ምክንያትም የገለጸበት እነሱም ሰማዕትነት እየተቀበሉ ነው፣ እየሞቱ ነው ለእምነታቸው። ስለዚህ እሱ እኔ ለእናንተ ሞቼ ነበረ ደግሞም ሕያው ሆኛለሁ፣ ፊተኛው መጨረሻው እንዲህ ይላል ማለቱ እርሱ ስለሞተላቸው እነሱ በሞቱ ቢያከብሩት በእምነታቸውን እስከ ሞት ድረስ ቢጠብቁ ያ የተወደደ መዓዛ ያለው ከርቤ ነው በእርሱ ዘንድ እንደሚወደድ። እርሱ ስለሞተ ለቤተክርስቲያን ስለሞተላት እሷ ብትሞትለት እንደማይበዛ በእምነት ይጠነክሩ ዘንድ ለእርሷ ነፍሱን አሳልፎ ከሰጠ እንዴት ለእርሱ ስትል ሞትን አትሸከምም ይላሉ ሊቃውንቱ። ስለዚህ በእምነት እየደረሰባቸው ባለው ፈተና እንዲጸኑ ዘንድ እሱ ሞቶላቸዋል፣ እስከ ሞት ድረስ የታመኑ እንዲሆኑ ዘንድ። ከዛ ደግሞ ሕያው የሆነው ይላል ሞትን ድል አድርጎ የተነሳ እርሱ እንደሆነ እነርሱም በእርሱ ካመኑ በእግዚአብሔር ኃይል ሞትን ድል አድርገው እንደሚነሱ እየገለጸ እያጽናና መልእክቱን ይጽፍላቸዋል። እሺ እንቀጥል፣ ቶሎ ቶሎ እያለን እንቀጥላለን። እሺ ቁጥር 9 ላይ ነው ያለሁት። መከራህን ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ አለ። እሺ ቶሎ ቶሎ እያለን መከራው ምንድን ነው የሚለው የሰምርኔስ ቤተክርስቲያን አለቃ መከራው ምንድን ነው የሚለውን እንዲህ መከራህን ድህነትህን አውቃለሁ። Okay መከራ የተባለው የሰምርኔስ መከራህን ድህነትህን አውቃለሁ እያለ የተናገረው የሰምርኔስ ቤተክርስቲያን በክፉዎች ዘንድ የሚደርስባትን መከራ እጅ መጫን ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልክቷል። Okay ስለዚህ መከራችሁን እየደረሰባችሁ ያለውን ግፊት በክፉ ሮማውያን በጣዖት አምላኪያን ሮማውያን እየደረሰባችሁ ያለውን በክፉ አይሁዳውያን እየደረሰባችሁ ያለውን መገፋት አይቻለሁ እያላቸው ነው። መከራህን ድህነትህን አውቃለሁ ሲል እያለፍክበት ያለውን ለእምነት የምታደርገውን መጋደል ተመልክቻለሁ እያሉ ነው። Okay ለምን አውቃለሁ አለ ቢሉ በመከራ እንዳልተለያቸው ይገነዘቡ ዘንድ ነው። አውቃለሁ ያለው በመከራ ውስጥ ሆኖ እንኳን እንዳልተለያቸው ያውቁ ዘንድ ነው። ተስፋ እንዳይቆርጡ ነው ይሄን የተናገረው። የቤተክርስቲያን ሊቃውንት ምን ይላሉ? ሸክላው እንዳይቃጠል በእቶን ውስጥ ካለው ዕቃ አይኖቹን ፈጽሞ እንደማያርቅ ሸክላ ሰሪ አይኖቼ ከአንተ አይለዩም እንዲል አውቃለሁ አለው ይላሉ። ደግሞአለው ሸክላው እንዳይቃጠል ሸክላ ሰሪ ሸክላው እንዳይቃጠል ምንድን ነው የሚያደርገው? አይኑን ከሸክላው አያነሳም። ሸክላው እንዳይቃጠል በእቶን ውስጥ ካለው ዕቃ አይኖቹን ፈጽሞ እንደማያርቅ ሸክላ ሰሪ አይኖቼ ካንተ አይለዩም ሲል አውቃለሁ አለ። ክርስቲያኖች እኔና እናንተም በእምነት እንደ ሰምርኔስ በሰምርኔስ እንዳሉ ክርስቲያኖች እስከ ሞት ድረስ የታመንን መሆን መቻል አለብን። እግዚአብሔር በመከራ ውስጥ ብናልፍም እርሱ ሁል ጊዜ ከኛ ጋር እንደሆነ የሚናገር ክፍል ነው። መከራህን ድህነትህንም አውቃለሁ የተባለው ለዚህ ነው። እሺ ነገር ግን ባለጠጋ ነህ የሚለውን ሐሳብ እናያለን። ነገር ግን ባለጠጋ ነህ ይለዋል። እንዴ እዚህ ጋር መከራህን አውቃለሁ ድህነትህን አውቃለሁ ካለ በኋላ ለምንድን ነው ነገር ግን ባለጠጋ ነህ የሚለው? አሁን የሰምርኔስ ቤተክርስቲያን ባለጠጋ ተብሎ የሰምርኔስ ቤተክርስቲያን አለቃ ባለጠጋ ተብሎ ተጠርቷል። ለምን ቢሉ ለቤተክርስቲያን ይላሉ አባቶቻችን በሚያሳየው ፍቅርና ጥበቃ ባለጸጋ ተብሎ ተጠርቷል። ኢትዮጵያውያን ሊቃውንት በአንድምታ ትርጓሜ ላይ ነገር ግን ባለጸጋ ነህ ሳይሆኑ ምእመን ነን የሚሉትን በመንቀፍ ባለጸጋ ነህ ብለው ያስቀምጡታል። ምእመን ነን ወይም ደግሞ ሐሰተኞችን በመለየት እንደ ኤፌሶን ቤተክርስቲያን አለቃ እውነተኞቹን ከሐሰተኞች በመለየት ባለጸጋ ነህ። ነገር ግን ባለጸጋ ነህ ሳይሆኑ ምዕመናን ነን የሚሉትን በመንቀፍ ባለጸጋ ነህ ይላሉ ኢትዮጵያውያን ሊቃውንት። ምን ማለት ነው? ሐሰተኞችን የመለየት ጸጋ ነው አለው የቤተክርስቲያን አለቃ፣ የሰምርኔስ ቤተክርስቲያን አለቃ። ስለዚህ ለቤተክርስቲያን በሚያሳየው ፍቅርና ጥበቃ ባለጸጋ ባለ ሀብት እንደሆነ ይናገራል። ደግሞ እግዚአብሔርን መውደድ ቤተክርስቲያንን መውደድ ከዚህ በላይ ጸጋ አለ ወይ? ከዚህ በላይ ባለጠግነት አለ ወይ? ክርስቲያኖች እስቲ መልሱልኝ። አለ? እኛ አንድ ሰው ባለጠጋ ነው የምንለው ምን ሲያደርግ ነው? መኪና ሲያሽከረክር፣ ትልልቅ ቤት ውስጥ ሲኖር፣ ሀብት፣ ገንዘብ፣ ምድራዊ የሆነ ቁስ ሲኖረው ነው አይደል እኛ ባለጠጋ የምንለው። በእግዚአብሔር ዘንድ ግን ባለጠጋ የሚባለው ለእግዚአብሔር አምላክ ፍቅርን ያለው ሰው ባለጠጋ እየተባለ ይጠራል። ባለጠጋ እየተባለ ይጠራል። ለዚህ እኮ ነው ልበ አምላክ ዳዊት ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል የሚለው። ከአእላፋት ወርቅና ብር መዝሙር 118 72 ላይ ታገኙታላችሁ። ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። ባለጠጋ የተባለው የሰምርኔስ የቤተክርስቲያን አለቃ ለዚህ ነው፣ ብልጫ ያለውን ስለመረጠ። ታስታውሳላችሁ። እዚህ ጋር ድህነትህን አውቃለሁ አለ። ድህነትህን አውቃለሁ፣ መከራህን፣ ድህነትህን አውቃለሁ አለው። አንድም በምድራዊ ሀብት በምድራዊ ገንዘብ አልነበረውም። ስለዚህ መከራ ዋጋ እየከፈሉ ስለነበረ ምድራዊ የሆነን ሀብትም ገንዘባቸውን ምናቸውን ይወሰድባቸው፣ ይሰረቁ፣ ይዘረፉ ስለነበረ በሰምርኔስ የነበሩት ክርስቲያኖች ድሃዎች ነው። በምድራዊ ቁሳዊ ነገር አልነበራቸውም። ስለዚህ መከራህን ድህነትን አውቃለሁ አለ። ከዛ ደግሞ ቀጠለና ነገር ግን ባለጠጋ ነህ ደግሞ አለ። ምክንያቱም የሚበልጠውን የእግዚአብሔር ፍቅር ተላብሰሃልና በእሳት ውስጥ እያለፍክ ቢሆንም የሚበልጠውን ባለጸግነት ይዘሃልና አእላፋትና አእላፋት ወርቅ ብር ይልቅ የአፍህ ሕግ ይሻለኛል ብለሃልና ባለጠጋ ነህ ይለዋል። ግልጽ ነው ክርስቲያኖች። ስለዚህ እግዚአብሔር አምላክ የሚወደውን በማድረጉ ባለጸጋ ነው። እሺ አንድ የመጽሐፍ ቅዱስ ክፍል ልስጣችሁ። ዕብራውያን ምዕራፍ 11ን ትከፍቱልኛላችሁ። ዕብራውያን ምዕራፍ 11 ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 11 ላይ እንዲህ ይላል። ከቁጥር 25 ጀምሬ ላንብብላችሁ። ስለ ሙሴ አንስቶ እንዲህ ብሎ ይናገራል። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። ስለማን ነው የሚናገረው? ስለ ሙሴ። ይኸው ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ፣ ስለማን መነቀፍ? ስለ ክርስቶስ መነቀፍ ምን ያደርጋል አለ? እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። ዕብራውያን ምዕራፍ 11 ቁጥር 25 26 አንብቡት። እሺ እንመለስ። ስለዚህ ባለጠጋ ነህ ተብሏል። አሁን እንቀጥል። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። አሁን የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ አለ። ምን ማለት ነው የሚለውን እናያለን። የሰምርኔስ ቤተክርስቲያን መልአክ ጠባቂ አይሁድ ሳይሆኑ አይሁድ ነን ከሚሉ የሰይጣን ማህበር ብሎ ይጠራቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰይጣን ማህበር ከተባሉ ብዙ መከራን ተቀብሏል። አሁን አይሁድ የሚለውን ቃል መፍታት ያስፈልጋል። Okay፣ አይሁድ የሚለውን በቤተክርስቲያናችን እንዲህ ነው ምን ትርጉም የሚሰጠው። በተለይ የሮሜ መጽሐፍ እዚህ ላይ ሮሜ 9:6 ላይ አንዴ ልውሰዳችሁ። ሮሜ 9:6 ሐዋርያው ቅዱስ ጳውሎስ በጥሩ ሁኔታ ያብራራልናል። ሮሜ 9:6ን ስትመለከቱ ተመልከቱ። አይሁድ የሚለው ቃል አይሁድ በኢየሱስ ክርስቶስ የሚያምኑ እውነተኛ አይሁዳውያን ተብለው ይጠራሉ። ለአብነት ያህል ሮሜ 9:6 ላይ አስረጅ እየያዛችሁ እሺ። ነገር ግን የእግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም። እነዚህ አለ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም፣ የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም ይላል። ደግሞ አለው ነገር ግን የእግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉም። ይህን የመጽሐፍ ቅዱስ ክፍል በማንሳት ራዕየ ዮሐንስ ምዕራፍ 2 ላይ፣ ዮሐንስ ራእይ ምዕራፍ 2 ላይ ልውሰዳችሁ። Okay፣ የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። ስለዚህ ኢትዮጵያን ሊቃውንት አይሁድ የተባሉት እዚህ እውነተኞቹ አይሁድ በጌታችን በመድኃኒታችን በኢየሱስ ክርስቶስ ያመኑትን አይሁድ ነው። Okay፣ እነሱ አይሁድ እውነተኛ አይሁድ ተብለው ይጠራሉ። ስለዚህ የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ ሲለው ምን እያለው ነው? እውነተኛ ክርስቲያን ሳይሆኑ እውነተኛ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሳያምኑ ነን ብለው የሚመላለሱትን እንዳልሆኑ በእምነታቸው እንዳልሆኑ ስለሚገስጽ የሰምርኔሱ ሊቀ ጳጳስ ወይም ጠባቂ ከአይሁድ ነን ወይም ክርስቲያን ነን ብለው ራሳቸውን ከሚመለከቱ የሚደርስብህን ትችት፣ ስድብ አያለሁ እያለ ነው። እንደማን ነው ይሳደብ የነበረው የሚለውን እናይ። ለምሳሌ ዮሐንስ መልእክት ጋር ልውሰዳችሁ። ሶስተኛ ዮሐንስ መልእክት፣ ሶስተኛ ዮሐንስ መልእክት የተላከው ጋይዮስ ተብሎ ለሚጠራ ሰው ነው። ይሄ መልእክት የተላከው okay፣ ማን ተብሎ ለሚጠራ ሰው አልኳችሁ? ጋይዮስ ተብሎ ለሚጠራ ሰው። አሁን ቅዱስ ዮሐንስ ይህንን መልእክት ሲጽፍ ዲዮጥራጢስ የሚባል አንድ ሰው ነበር። ዲዮጥራጢስ ሹመትን ስለፈለገ ከሐዋርያት ዘንድ መሾምን ስለፈለገ ወደ ሐዋርያት እንደቀረበ አንድምታ ትርጓሜያችን ይነግረናል። ሐዋርያት ግን በእግዚአብሔር ምርጫ ነው እና ይሄ ልዩ አገልግሎት ለእሱ እንዳልተሰጠ ቢነግሩት ሐዋርያትን ተሳደበ። ሐዋርያትን በስድብ ቃል ይናገር ነበረ። Okay፣ አዋቂዎች እንዳልሆኑ ክፉ ቃል ይናገር ነበር። እንደ ዲዮጥራጢስ ያሉ፣ okay፣ አሁንም ልመልሳችሁ በራዕየ ዮሐንስ ላይ እንደ ዲዮጥራጢስ ያሉ በሰምርኔስ ቤተክርስቲያን ጠባቂ ላይ ክፉ የሚናገሩ አይሁዳውያን አሉ። አይሁድ ሳይሆኑ አንድም ክርስቲያን ሳይሆኑ አይሁድ ነን የሚሉ ወይም ክርስቲያን ነን የሚሉ የሚሳደቡትን ስድብ አውቃለሁ። Okay፣ በኢየሱስ ክርስቶስ የማያምኑ፣ በእውነት በኢየሱስ ክርስቶስ የማያምኑ ሐሰተኛ አይሁድ የተባሉ ቅዱሳን ነቢያትን ሐዋርያትን ያሳደዱ በኢየሱስ ክርስቶስ የማያምኑ አባታቸው ዲያብሎስ የአጋንንት ማህበር የሆኑትን እንደሚናገር እንረዳለን። የጤርሴሱ ዲዮዶሮስ የተባሉ አንድ ሊቅ አሉና ይህን ክፍል በ390 ዓመተ ምህረት የነበሩ ሊቅ ናቸውና የሚገርማችሁ ነገር ይህን ክፍል ሲተረጉሙ እንዲህ ብሎ አስቀምጠዋል። እስራኤላዊ የሆኑት እንደ ስጋ ውለታ አይደለም፣ ነገር ግን እነዚያ መልካምነታቸውን ያሳዩት የአብርሃም ልጆች የተባሉ የአብርሃም ልጆች ተብለው የሚጠሩ እስራኤላውያን ሊሆኑ ይገባቸዋል ይላሉ እና ግዴታ በክርስቶስ ኢየሱስ ያመንን እኛም አይሁዳዊ ተብለን አይሁድ ተብለን ተጠርተን በእውነት ያመንን። ስለዚህ የሰምርኔስ ቤተክርስቲያን አለቃ አይሁድ ሳይሆኑ አይሁድ ነን ከሚሉ ሰዎች ብዙ ክፉ ሰዎች ብዙ መከራ እንደደረሰበት እየነገረን ነው። አይሁድ ሳይሆኑ አይሁድ ነን ብለው ራሳቸውን ከሚጠሩ አንድም ይሄ ቃል በብዙ ይፈታል። አንድም አይሁድ ሳይሆኑ አይሁዳውያን ነን ብለው በትውልድ አይሁዳዊ ቢሆኑም ግን በእውነት በእምነት አይሁዳዊ ያልሆኑ ክፉ አይሁዶች በሰምርኔስ ቤተክርስቲያን ላይ መከራ ይጭኑ ነበር። አንድም ይላሉ ክርስቲያን ሳይሆኑ ክርስቲያን ነን የሚሉ፣ አንድም በኢየሱስ ክርስቶስ የማያምኑ በጭራሽ የማያምኑ በሰምርኔስ ቤተክርስቲያን አለቃ መከራ ያጸኑበት ነበርና ይሄንን ነው የምንመለከተውና የጠርሴሱ ዲዮዶሮስም እስራኤላዊ ቅዱሳት መጻሕፍት ይህን ግልጽ ያደርጋሉ ብሎ ይጀምርና እስራኤላዊ የሆኑት እንደ ስጋ ውለታ አይደለም፣ ነገር ግን እነዚያ መልካምነታቸውን ያሳዩት የአብርሃም ልጆች ተብለው የሚጠሩ እስራኤላውያን ሊሆኑ ይገባቸዋል በማለት እውነተኛው አይሁድ የተባሉ እንደማን እንደሆኑ ይመሰክርልናል። እና በዚህ ሂደት ነው የምንረዳው። እሺ ቁጥር 10 ላይ ልግባ። ከዛ በፊት ግን ግልጽ ነው፣ ግልጽ ነው። የሰይጣን ማህበር ናቸው መባሉ የሰይጣን ግብር ስለሚፈጸምባቸው ነው። ሐዋርያትን ማሳደድ፣ ክርስቶስን ማሳደድ፣ ቤተክርስቲያንን ማሳደድ ይሄ ህብረት ከሰይጣን ጋር ህብረት ማድረግ ነው። ለዛ ነው የሰይጣን ማህበር ናቸው እንጂ አይሁድ አይደሉም። ማለትም ከእግዚአብሔር ማህበር ህብረት የላቸውም፣ ከእግዚአብሔር ቤተክርስቲያን ህብረት የላቸውም። ህብረታቸው ከሰይጣን ነው። ይቅርታ፣ ከሰይጣን ህብረት ነው ህብረታቸው፣ ከእግዚአብሔር አይደለም ሲል ነው። ታስታውሳላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ እንዲህ ይላል። አይሁዳውያንን እኛ አባታችን አብርሃም ብለው ሲጠሩት ምንድን ነው ያላቸው? እሺ refresh እናድርግ እስቲ። ዮሐንስ 8፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ ልውሰዳችሁ። ተመልከቱ። አባታችን አብርሃም አለ እያሉ ሲናገሩ፣ አባታችን አብርሃም ነው እያሉ ሲናገሩት ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ኢየሱስም አላቸው እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዳቢሎስ ናችሁ። አያችሁ፣ የማን ህብረት ነው? ህብረቱ የዳቢሎስ ህብረት ነው። ከዳቢሎስ ናችሁ። የአባታችሁ ምኞት ልታደርጉ ትወዳላችሁ። አባታችሁ የሚለው ዳቢሎስን ነው። እናንተ ልጆቹ ናችሁ እያላቸው ነው። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆምም። ሐሰት ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ተብሏል። ዳቢሎስ። ስለዚህ እናንተ የአባታችሁ የዳቢሎስ ልጆች ናችሁ፣ ህብረታችሁ ከዳቢሎስ ነው፣ አይሁድ አይደላችሁም ያለው ዮሐንስ ላይ፣ ዮሐንስ 2 ላይ እውነተኛ አይሁድ አይደለም። እውነተኛ አይሁድ በኢየሱስ ክርስቶስ ያመኑት አይሁድ ተብለው ይጠራሉ። ክርስቲያኖች አይሁድ ተብለው ይጠራሉ። ግን እነሱ እስራኤል ስለተወለዱ ብቻ አይሁድ ነን ብለው የተመለከቱት እነሱ በምንም አባታችን አብርሃም ብለው ቢናገሩ በግብር አብርሃምን ስላልመሰሉ፣ ኢየሱስ ክርስቶስን ስላልተቀበሉ አባታችሁ ዲያብሎስ እንጂ አብርሃም አይደለም ሲላቸው እናያለን። Okay፣ ራእይ 2ንም የምንረዳው በዚህ አውድ ነው። ዮሐንስ ራእይ ምዕራፍ 2ንም ሰምርኔስ ቤተክርስቲያን አለቃ የተነገረለት ክፍል እንዲህ ነው የምንረዳው። እሺ ግልጽ ነው፣ ግልጽ ነው። ልቀጥል። ቁጥር 10 ላይ እሺ፣ ግልጽ ነው እያላችሁ ነው። መልካም። እሺ ቁጥር 10 ላይ ነው ያለሁት። ልትቀበለው ያለህን መከራ አትፍራ ይለዋል። ልትቀበለው ያለህን መከራ አትፍራ። Okay፣ እሱን መጀመሪያ እሷን እኔ ምንድነው ሊቀበለው ያለው መከራ የሚለውን እኔ ልትቀበለው ያለህን መከራ አትፍራ ምን እያሉ ነው? አሁንም የሰምርኔስ ቤተክርስቲያን መከራ እየተቀበለች ነው ያለችው፣ እየተሰደደች ነው ያለችው። ክርስቲያኖች እየተገደሉ ነው ያሉት፣ በስደት ላይ ነው ያሉት። እግዚአብሔር አምላክ ይሄን ተመልክቷል። ስለዚህ ልትቀበለው ያለህን መከራ አትፍራ ይለዋል። ምን እያለው ነው? መከራ አትፍራ፣ እጅ መጫን አትፍራ፣ ስደትን አትፍራ፣ እየደረሰብህ ያለውን ወደፊትም የሚደርስብህን ፈተና አትፍራ፣ ሞትን አትፍራ። እኔ ሞትን ድል አድርጌዋለሁ፣ የድል አክሊል እሰጥሃለሁ። መከራውን ድል አድርገህ በጽናት ከፈጸምክ፣ ሃይማኖትህን ከጠበቅክ የድል አክሊል ይጠብቅሃል። ስለዚህ ልትቀበለው ያለህን መከራ አትፍራ ይላል። ዛሬ ይሄ ቃል ለእኔም ለእናንተም እየተነገረ ያለ ቃል ነው። ክርስቲያኖች ብዙ ፈተና በሕይወታችን ውስጥ አለ፣ ወደፊትም ይኖራል። ግን ስጋን እየጎሰምን እምነታችንን ጠብቀን እስከያዘን ድረስ የድል አክሊል የምንቀናጅበት፣ የድል አክሊል ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ የምንቀበልበት ቃል ነው። ልትቀበለው ያለህን መከራ አትፍራ። እስቲ ጻፉ። ልትቀበለው ያለህን መከራ አትፍራ እያላችሁ ጻፉ፣ ጻፉ።
ፍቅራችን የምንገልጸው በዚህ ነው። ጻፉም፣ ልትቀበለው አትጽፉም፣ ልትቀበለው ያለህን መከራ አትፍራ በሉ። አዎ ተመልከቱ አባቶቻችን። ነገር ግን መከራ ትቀበል ዘንድ ስላለህ ምንም ምን አትፍራ። መከራ ትቀበላለህ፣ አሁንም እየተቀበልክ ነው፣ ወደፊትም ትቀበላለህ። ልትቀበለው ያለህን መከራ ግን አትፍራ። እሺ፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 1 እና 5ን እንመልከት። ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ያለው የሰምርኔስ ቤተክርስቲያን አለቃ? ማቴዎስ 10 ከቁጥር 1 እስከ 5። እሺ አንዴ የማቴዎስ ወንጌል ምዕራፍ 10 ከቁጥር 17 ጀምሬ ላንብብላችሁ ነው። እናንተ ሙሉውን አንብቡት። እሺ ሐዋርያትን ምን ብሏቸዋል ጌታችን? አስቀድሞ የሚደርስባቸውን መከራ ከሾማቸው በኋላ ሐዋርያት ሥራ ምዕራፍ 10 ቁጥር 1 ጀምራችሁ ቅድም ብታነቡት ከተሾሙ በኋላ ሐዋርያትን ደግሞ የሚደርስባቸውን ነገር ነግሯቸዋል። ተመልከቱ። ነገር ግን ወደ ሸንጎ አሳልፈው ይሰጧቸዋል፣ በምኩራቦቻቸውም ይገርፏቸዋል። ከሰዎች ተጠበቁ፣ ለእነርሱና ለአሕዛብም ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገስታት ትወሰዳላችሁ። አሳልፈውም ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ። በእናንተ የሚናገረው የአባታችሁ መንፈስ ነው እንጂ የምትናገሩት እናንተ አይደላችሁም። ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ ይገድሏቸውማል። ግን ዋናው ቃል ይሄ ነው። አሁን ይችን ጥቅስ ያዙልኝ። በሁሉ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። አያችሁ ክርስቲያኖች፣ እስከ መጨረሻ የሚጸና ግን እርሱ ምን ይላል አለ? ይድናል። አዎ። ስለዚህ ራዕየ ዮሐንስ ላይም እየተናገረ ያለው ይሄንኑ ክፍል ነው። ዮሐንስ ራእይ ምዕራፍ 2 ላይ ልትቀበለው ያለውን መከራ አትፍራ ያለው እስከ መጨረሻ ጽና፣ እስከ መጨረሻ የሚጸና ምን ይላል? ይድናል። ያንን ሲነግረው ነው ልትቀበለው ያለህን መከራ አትፍራ የሚለው። እሺ እንቀጥል፣ ቶሎ ቶሎ እያልን። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያገባቸው አለው። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወት አክሊልም እሰጥሃለሁ አለው። አያችሁ፣ ደግሞ የሕይወት አክሊልም እሰጠዋለሁ እስከ ፍጻሜ ድረስ። ለምሳሌ እስጢፋኖስን አይተናል። ሐዋርያት ሥራ ምዕራፍ 7 እስጢፋኖስን አይተናል። እስከ መጨረሻው ድረስ መጽናቱን፣ ሰማዕትነት መቀበሉን፣ በእምነት ደግሞ እስከ መጨረሻ የጸና የድል አክሊል እንደሚቀናጅ የሚናገር ክፍል ነው። እነሆ እንድትፈተኑ ዲያብሎስ ከእናንተ ዘንድ አንዳንዶችን በወህኒ ሊያስገባቸው አለው ይላል። Okay፣ ምን እያለ ነው? ሰይጣን ምክንያት እያደረገ ሰዎችን በሰዎች ላይ እያደረ ቤተክርስቲያንን በዘመነ ሐዋርያት ፈትኗል። ለምሳሌ ሐዋርያት ሥራ ምዕራፍ 6 ብታዩ በቤተክርስቲያን ውስጥ አለመግባባት እንዲነሳ፣ በመበለቶች መካከል ጥል እንዲነሳ አድርጓል። ከዛ ደግሞ ሐዋርያት ሥራ ምዕራፍ 8፣ 9፣ 10፣ 11 እያላችሁ ስትሄዱ ቤተክርስቲያን በስደት እንድታልፍ እንድትፈተን ሲያደርግ እናያለን። ስለዚህ እንድትፈተኑ ዲያብሎስ አለ ከእናንተ አንዳንዶችን በወህኒ ሊያገባቸው አለ። ወህኒ ማለት እስር ቤት ማለት ነው። ስለዚህ ሰይጣን በተለያዩ ሰዎች ላይ እያደረ ቤተክርስቲያንን ያሳድዳል ማለት ነው። ይሄንን መጽሐፍ ቅዱስ ጥቅስ ማየት እንችላለን። ለአብነት ያህል ሐዋርያት ሥራ ምዕራፍ 12ን ብናይ፣ ሐዋርያት ሥራ ምዕራፍ 12ን ብናይ ሄሮድስ በሐዋርያት ሥራ ምዕራፍ 12 ላይ ማንን አስገድሏል? ያዕቆብን፣ ቀዳሚ ሰማዕት ያዕቆብ ከሐዋርያት መካከል ምዕራፍ 12 ላይ ይኸው በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን አንዳንዶች ላይ እጁን ጫነባቸው። እጅ መጫን ማለት መከራ ማጽናት ማለት ነው። የዮሐንስ ወንድም ያዕቆብን በሰይፍ ገደለው። ከዛስ በኋላ አይሁድን ደስ እንዳሰኘ አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበረ። በያዘውም ጊዜ ወደ ወህኒ፣ አያችሁ፣ ወደ እስር ቤት ማለት ነው፣ አገባው። ስለዚህ ሰይጣን ሐዋርያትን ያሳድድ ነበረ። በተለያዩ ሰዎች እየሆነ ቤተክርስቲያንን ያሳድድ ነበረ። ክርስቲያኖችን ይገድል ነበረ። ወደ ወህኒ ያስገባ ነበረ። ተመሳሳይ ሂደት በሰምርኔስም እንዳለ እግዚአብሔር እንደተመለከተ ነው የሚነግረን። ይኸው በሰምርኔስም እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያገባችሁ አለው። Okay። ከዚህም በኋላ መከራ ይመጣል። በሰምርኔስ ዲያብሎስ ይፈትናችኋል። በዚች ከተማ ክርስቲያኖች ዋጋ ትከፍላላችሁ፣ ትታሰራላችሁ። ይሄ ሁሉ ግን የሚሆነው ከዲያብሎስ ነው። ሰው ዲያብሎስ በክፉ አይሁዳውያን በክፉ ሮማውያን ላይ እያደረ እጅ ይጭንባችኋል። ይሄንን ግን ጠብቆ እምነቱን የጠበቀ የጸና የድል አክሊል ይቀናጃል እያለ ነው። የድል አክሊልም ይቀናጃል። 10 ቀንም መከራ ትቀበላላችሁ ይላል። ምን ማለት ነው? ይሄ ፍቺ ያለው ትርጓሜ ያለው 10 ቀን የሚለው በቤተ ክርስቲያናችን ክርስቲያኖች በደንብ አድርጋችሁ ስሙ። 10 ቀን መከራ ትቀበላላችሁ የሚለው 10 ቀን በዓለም ዙሪያ የተለያየ ፍቺ ይሰጠዋል። ለአብነት ያህል አንዳንዱን እናያለን። ለምሳሌ ግብፃውያን መተርጉማን 10 ቀን መከራ ትቀበላላችሁ መባሉ ቁጥር 10 ብዛትና ገደብ የለሽነትን ያመለክታል ይላሉ። ገደብ የሌለው መከራ፣ ረጅም መከራ፣ ብዙ መከራ በቤተክርስቲያን ላይ እንደሚደርስ የሚናገር ክፍል ነው። 10 ይላሉ። አብነት ያህል ቄስ ቴዎድሮስ ማላቲን ብናነሳ number 10 indicates abundance and unlimitation ይላሉ። ምን ማለት ነው? ቁጥር 10 ብዛትና ገደብ የለሽነትን ያመለክታል። ብዛትና ገደብ የለሽነትን ያመለክታል። የምትሰሙ ሰዎች ለምሳሌ ኢዮብ መጽሐፍ ቅዱስ አስረጅ ልስጣችሁ። ኢዮብ ይህን ሀሳብ የሚደግፍ የኢዮብ መጽሐፍን ኢዮብ ስንት ትከፍቱልኛላችሁ መሰላችሁ? 19:3 ኢዮብ 19 መጽሐፈ ኢዮብ 19 ምዕራፍ 19 ቁጥር 3 ምን አለ? ይኸው ስትሰድቡኝ 10 ጊዜ ነው፣ ስታሻክሩኝም አላፈራችሁም ይላል። አያችሁ፣ ይኸው ስትሰድቡኝ ስንት ጊዜ ነው አለ? 10 ጊዜ ነው። ምን ማለት ነው? ገደብ የሌለሽ መከራ እንደሚቀበል የሚናገር ክፍል ነው። ኢዮብም መለሰ እንዲህም አለ፣ ነፍሴን የምትነዘንዙን በቃልስ የምታደቁኝ እስከ መቼ ነው? አያችሁ፣ እስከ መቼ ነው? ይሄው ስትሰድቡኝ 10 ጊዜ ነው፣ ስታሻክሩኝም አላፈራችሁም ይላል። ምን እያለ ነው? ገደብ የለሽ መከራ እየተቀበለ እንደሆነ ነው የሚናገረው። ስለዚህ ሊቃውንት እንዲህ ብለው ነው የሚተረጉሙት ማለት ነው። እሺ ኢትዮጵያውያን ሊቃውንት በትርጓሜ ላይ ብታዩት ኢትዮጵያውያን ሊቃውንት 10 ቀን መከራ ትቀበል ዘንድ አለህና ሀተታ ይህ ሰው 10 ቀን በሰማዕትነት ታስሮ ሰንብቶ ሞቷል ብለውም ያሰፍራሉና 10 የሚለውን ክፍል እንዲህ ነው የምንረዳው ክርስቲያኖች። Okay፣ እግዚአብሔር ይመስገን ጥሩ እየሄድን ነው ዛሬ። እሺ ሰምርኔስ 10 ቀንም መከራ ትቀበላላችሁ ካለ በኋላ እስከ ሞት ድረስ የታመንሁን የህይወት አክሊል እሰጥሃለሁ ይላል። እስከ ምን ድረስ መታመን ያስፈልጋል? እስከ ሞት ድረስ መታመን ያስፈልጋል። እምነትን እስከ ፍጻሜ ይዘን መሄድ ያስፈልጋል። ቪክቶሪያኒዮስ የተባሉ በተለይ በራዕየ ዮሐንስ ላይ ትርጉም የሰሩ ሊቅ ናቸው። እስከ ሞት ድረስ ታማኝ ሆነው እንዲቀጥሉ ይህን እስከ ሞት ድረስ የታመንኩን የሚለውን እግዚአብሔር አምላክ የሰምርኔስ ቤተክርስቲያን እስከ ሞት ድረስ ትታመን ዘንድ ይጠይቃል። መታመናቸው እስከ ሞት ድረስ እንዲያሳዩ እንደሚጠይቃቸው ይናገራል። ስለምን ይህንን አደረገ? እምነታቸው በክርስቶስ ላይ ያለው እምነታቸው እስከ ሞት ድረስ መታየት የተገባ ነው። ያ ነው የድል አክሊል የሚቀናጀው እና እስከ ሞት ድረስ የታመኑ የሆኑ ዘንድ ይነግራቸዋል ይላሉ።
ታማኝ ሆነው ይቀጥሉ ዘንድ ይመክራል። ምክንያቱም የሚድነው እስከ ፍጻሜ የቆየው ነው። ለዚህ ነው ቤተክርስቲያን እምነትን ከስራ ጋር አስተባብረን እንያዝ፣ እስከ ፍጻሜ ድረስ ታምነን መቆየት መቻል አለብን። አምኛለሁ ብቻ ብለን ዝም ማለት የለብንም። እምነታችንን እስከ ፍጻሜ መጠበቅ ያስፈልጋል። ይሄ ነው የሰምርኔስ ቤተክርስቲያን አለቃ የተነገረለት። እሺ፣ ለምሳሌ መጠበቅ ያስፈልጋል። Mute, mute, mute please። እሺ፣ እምነታቸውን እስከ ፍጻሜ ያልጠበቁትን እንመልከት እና ምን እንደደረሰባቸው ከቤተክርስቲያን ወጥተው ራሳቸውን በኃጢአት በዓለም ጎዳና የጣሉትን እንመልከት። ለምሳሌ ዴማስን ማየት ያስፈልጋል። ሁለተኛ ጢሞቴዎስ 4:10 ይኸው ሐዋርያው ቅዱስ ጳውሎስ ስለ ዴማስ ምንድን ነው የተናገረው? ዴማስ የአሁኑን ዓለም ወዶ ትቶኛልና። አያችሁ፣ ወደ ተሰሎንቄም ሄዷል። ቄርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። ዴማስ ግን የአሁኑን ዓለም ወዶ ትቶኛልና አለ። እንደ ዴማስ አይነት ያሉትን ይናገራል። እሺ፣ ሰዓታችንን ለመጠበቅ ኢትዮጵያ ሊቃውንት ይሄንን ክፍል ያው የተለየ ትርጓሜ አይሰጡትም፣ ተመሳሳይ ነው ያለው። ምን ይላሉ? እስከ ሞት ድረስ እስከ መሞት ደርሰህ በሃይማኖት ጽና፣ መንግስተ ሰማያት አወርስሃለሁ አለው ይላሉ። እስከ ሞት ድረስ ታምነ በሃይማኖት ጽና፣ መንግስተ ሰማያት አወርስሃለሁ ብለው ይተረጉሙታል። እስከ ሞት ድረስ የታመንህ ሁን፣ የህይወት አክሊልን እሰጥሃለሁ። ያው ምንድን ነው ብለው ያስቀመጡት አባቶቻችን አያችሁ። እስከ ሞት ደርሰ በሃይማኖት ጽና። እስከ ምን ደርሰ? እስከ ሞት ደርሰ በሃይማኖት ጽና፣ መንግስተ ሰማያትን አወርስሃለሁ። መንግስተ ሰማያትን አወርስሃለሁ። ስለዚህ ክርስቲያኖች እስከ ሞት ድረስ የታመንን እንድንሆን እግዚአብሔር አምላክ ይርዳን። መጨረሻ ላይ መንፈስ ለአብያተ ክርስቲያናት ያለው ጆሮ ያለው ይስማ። ጆሮ ያለው ይስማ። ይቅርታ፣ መንፈስ ለአብያተ ክርስቲያናት ምን እያለ ነው? እግዚአብሔር አምላክ ለሰምርኔስ የላከው መልእክት አንድም በሰምርኔስ ያሉት ክርስቲያኖች ለእኔ ብለው ያደምጡ ይተገብሩ፣ አንድም ለመላው በዓለም ዙሪያ ያሉት አብያተ ክርስቲያኖች በዚህ የተላለፈውን ያደምጡ፣ መልእክቱን ያስተውሉ፣ በሃይማኖት ይጽኑ፣ ስደት ሰማዕትነት ፈርተው ሃይማኖታቸውን እንዳይክዱ የተነገረ ቃል ነው። ለሰምርኔስ ቤተክርስቲያን ብቻ የተላከ ነው ብለው እንዳይመለከቱ። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ፣ ድል የነሳው በሁለተኛ ሞት አይጎዳም ይላል። ያን ከማየታችን በፊት መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ ማለት በዚህ ክፍል የተነገረው ለሰምርኔስ ቤተክርስቲያን የተነገረው ለሰምርኔስ አለቃ ብቻ አይደለም፣ ለሰምርኔስ ኤጲስቆጶስ ብቻ አይደለም። አንድም ለሰምርኔስ ምዕመናን፣ አንድም ለመላው በዓለም ዙሪያ ላሉት ክርስቲያኖች የተላከ መልእክት ነው። ኢትዮጵያውያን ሊቃውንት በትርጓሜ ላይ ክህደትን በሃይማኖት ፍርሃትን በጥባት ድል የነሳ እንዳይጎዳ ድል ያልነሳ እንዲጎዳ እዝነ ልቦና ያለው ሰው ያስተውል። ለአለቃው ይህን ተናገረ፣ ለህዝቡ ምን ተናገረ ትሉኝ እንደሆነ ለአለቃው የተናገረው ለህዝቡ ነው። የተናገረው ለህዝቡም ክህደትን በሃይማኖት ፍርሃትን በጥባት ድል የነሳ ዳግመኛ አይሞትም። አንድም እንደ እንስሳ ፈርሰ በስብሰ ቅር አይሉትም ብለው ይተረጉሙታል። ስለዚህ መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። መንፈስ ቅዱስ ለአብያተ ክርስቲያናት የላከው መልእክት ነው። እግዚአብሔር ለአብያተ ክርስቲያናት የላከው መልእክት ነው። ግብፃውያን መተርጉማን ይሄን ክፍል ሰው በሁለተኛው ሞት ድል እንዳይነሳን የስጋን ሞት እንቀበላለን፣ ምንም በስጋ ብንሞት የነፍስ ህላዊነት አለና ይህ አካል ለዘላለም የከበረ ነው ይላሉ። Okay፣ በክርስቶስ ኢየሱስ የሚያምኑ ሕያዋን ናቸው። Okay፣ ቢሞቱ እንኳን በስጋ እንኳን ቢሞቱ ሁለተኛ ሞት አይሞቱም። ለዚህ ነው ድል የነሳው በሁለተኛ ሞት አይጎዳም። ሁለተኛ ሞት ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ዘላለማዊ ሕይወትን ይወርሳል፣ ሕያው ይሆናል።
በክብር ይገለጣል። ድል የነሳው በሁለተኛ ሞት አይሞትም። ምን ማለት ነው? ከክፉዎች የሚወረወረው የመከራ ሰይፍ በመቋቋም በፈተና የጸና፣ አንድም ሃይማኖት እምነት ከመካድ የጠበቀ፣ ያመነ፣ እግዚአብሔር አምላክን ያመነ፣ እርሱ የጸጋ ቅድስናን የተላበሰ፣ ዓለም ከተባለ ኃጢአት ከጨለማ ሕይወት የማይተባበር እርሱ ምን ያደርጋል? መንግስተ ሰማያትን ይወርሳል። ታስታውሳላችሁ? ማቴዎስ ወንጌል ምዕራፍ 16 ቁጥር 25 ላይ ምንድን ነው የሚለው? ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል እያለ ነው። ስለ እኔ ነፍሱን የሚያጠፋ ሁሉ ያገኛታል። ስለዚህ ለሰምርኔስ የተላከው መልእክት ይሄ ነው። እንግዲህ ሁላችንም ለሰምርኔስ የተላከውን መልእክት ለእኔ ብለን፣ ምክንያቱም መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ ስለሚል ለእኔ ብለን እንድናደምጥ እግዚአብሔር አምላክ ይርዳን። እንግዲህ የሰምርኔስ ቤተክርስቲያን መልአክ ይሄ መልእክት ተልኮለታል። መልእክቱ ግን ለእሱ ብቻ ሳይሆን ለእኔም ለእናንተም በመላው በክርስቶስ በዓለም ዙሪያ ላሉ የክርስቶስ ቤተክርስቲያን የጌታ ቤተክርስቲያን የተላከ መልእክት ነው። ለእኔ ብለን በማድመጥ፣ ለእኔ ብለን በመስማት፣ ሃይማኖትን እስከ ፍጻሜ ድረስ በመጠበቅ መንግስቱን እንድንወርስ እግዚአብሔር አምላክ ይርዳን። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። እጅጉን የምንወዳት እናታችን ቅድስት ድንግል ማርያም ጸሎቷ ምልጃዋ ከኔና ከእናንተ ጋር ይሁን። ራዕየ ዮሐንስ ምዕራፍ 2 እየቀጠለ ነው። ሰምርኔስን ጨርሰናል። ከዚህ በኋላ ኤፌሶንን ጨርሰናል። ሰምርኔስን ጨርሰናል። የሚቀረን ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ ነው። እነዚህን አይተን ምዕራፍ 2 እና ምዕራፍ 3ን ጨርሰን ደግሞ ወደ ምዕራፍ 4 እንሄዳለን። በሰፊው ነው የምንማረው። አደራችሁን ገና ከመጀመራችን ይኸው የሚሰንፉ ተማሪዎች እያየው ነው። Almost ወደ 600 የሚጠጉ የነበሩ አሁን 200 ፍጻሜ ላይ ነው ያሉት እና ይሄ የተገባ አይደለም። ይሄ ደግሞ የሚያሳየው ማስታወቂያ እየተሰራ እንዳልሆነ ነው። እንግዲህ ቲክቶክ እንግዲህ አጀንዳ ይሰጠናል፣ በየሳምንቱ አጀንዳ ይሰጠናል፣ አጀንዳ ይሰጠናል። ሰይጣን የተለያየ አጀንዳ ያመጣል። ልባችንን ከእግዚአብሔር ቃል እያሸሸ ነው የሚገኘው። ይህ መሆን የለበትም። ማስታወቂያ ይሰራ፣ ሌሎች ነግራችሁ መጥተው እንዲማሩ እንድታደርጉ አደራ ማለት እንወዳለሁ። እንግዲህ ምዕራፍ 1ን እና መግቢያውን የተማሩ ተማሪዎች ከዚህ በኋላ ፈተና አላችሁ። እናንተ ለፈተና ትዘጋጃላችሁ። እናንተ እስክትዘጋጁ guest ላይ ያሉ አባቶች፣ መምህራን፣ ዲያቆናት፣ ክርስቲያኖች አስተያየት እየሰጡ አባታዊ ምክር እየሰጡ ይቆያሉ። ለፈተና ተዘጋጁ። 2 ደቂቃ ነው የምሰጣችሁ። ከዛ በኋላ ቀጥታ ፈተናውን ጥያቄዎቹን እዚህ ላይ ያስቀምጣለሁ። እናንተ መልስ comment ላይ እንዳትጽፉ፣ ጥያቄውን እዚህ ላይ ያስቀምጣለሁ። ከጨረሳችሁ በኋላ ከዛ ታርሞ ያመጣችሁትን ውጤት comment ላይ ታደርጋላችሁ። ለምሳሌ 7 ጥያቄ ነው፣ 7 ጥያቄ ነው። ከሰባት ያገኛችሁትን comment ላይ ትጽፋላችሁ። ይሄንን የምናደርገው ምን ያህል ተማራችሁ፣ ምን ያህል አወቃችሁ፣ ምን ያህል ይቀራል የሚለውን ለማየት ነው። እናንተም ደግሞ እውነተኛውን መልስ አስቀምጡ። 0 ካገኛችሁ 0 አድርጋችሁ አስቀምጡ። 100 ካገኛችሁ 100 አድርጋችሁ አስቀምጡ። እንዲያው ይሄ ምንድነው 0 ብታገኙም አፍራችሁ ነገ ምዕራፍ 2ን በደንብ አጥንታችሁ የተሻለ ውጤት ለማግኘት ይረዳችኋል። ስለዚህ 0 ካገኛችሁ 100 አድርጋችሁ እንዳትጽፉ። እኔ የለውም፣ እኔ የለሁበትም፣ ያው መንፈስ ቅዱስ ያያል። የምታታልሉት እናንተን ናችሁ። ብትኮርጁ የምታታልሉት ራሳችሁን፣ የምታታልሉት ወይም በእግዚአብሔር ላይ የምትዘባበቱት እናንተ ናችሁ እና ኃጢአት ነው የሚቆጠረው። Okay፣ ይሄ ትምህርት ነው። 0 ካገኛችሁ 0 አድርጋችሁ ጻፉ። 100 ካገኛችሁ 100 አድርጋችሁ ጻፉ። ከዛ በኋላ ያንን ያዙ። ምዕራፍ 1 ትላላችሁ ወረቀታችሁ ላይ ምዕራፍ 1 ስንት እንዳገኛችሁ ታስቀምጣላችሁ። ከዛ ያ እንደ record አድርጋችሁ ታስቀምጣላችሁ። የሚቀጥለው ልክ ትምህርቱን ስንጨርስ ምን ያህል በዮሐንስ ራእይ ላይ ውጤታማ ነበርኩ የሚለውን ዞር ብላችሁ እንድትመለከቱ ያደርጋልና አደራችሁን እሱን ነው የምናደርገው። ከዚህ በኋላ አባቶች፣ ወንድሞች፣ እህቶች ምክር አስተያየት ከሰጡ በኋላ ቀጥታ ወደ ፈተናው እንሄዳለን። ይቆያል። ቀሲስ ኤፍሬም እርስዎ ይቀጥሉ። ቀሲስዬ የሉም እንዴ?
እንዴ guest ላይ ማንም የለም? መምህር ክርስቶፎሮስ። እሺ ሳሚ። አይሰማም?
መምህር።
እንዴ ዝም በሉ፣ ዝም በሉ እኮ አይደለም ያልኩት፣ አውሩ ነው ያልኩት፣ ሀሳብ ስጡ ነው ያልኩት። ምን ነው ዝም አላችሁላችሁ?
ጥያቄው ዝግጁ እየሆነ
አሃ እሺ፣ ጭራሽ ከመውረድ ተጀመረ። ወደ ፈተና አታግባኝ የሚባለው ይሄ ነው እንግዲህ። እሺ፣ በቃ እንደዛ ከሆነ እኛ ወደ ጥያቄው ልንሄድ ነው። ሀሳብ የላችሁም? መልእክት ማስተላለፍ የምትፈልጉት ነገር የለም? ኧረ መልሱ።
መምህር።
ወይ ጉድ!
መምህር እድል ስጡን ከሌ ከሌ ብሎ እንዳንዘበራርቅ በመሆን።
እሺ ይኸው እኔ ወደ ጥያቄው ገባው። በቃ እሺ፣ አንዴ ፈተናውን ሰርታችሁ ስትጨርሱ አሳውቁኝ። ይታያል? ቆይ አንዴ ቆይ፣ ይታይ አይመስለኝም። አንዴ ይታያችኋል? ይታያል።
መምህር ይታያል።
በሉ እሺ፣ ቶሎ ቶሎ በሉ። መኮረጅ አይቻልም። እያየው ነው። ዋ ዛሬ ነይ ትህትና ግቢ። መኮረጅ አይቻልም። ጥያቄውን ብቻ ነው የምትሰሩት። ምዕራፍ 1 ነው ይሄ። ይኸው ሰባት ጥያቄ። የመጀመሪያው የዮሐንስ ራእይ እንደጻፈ በቤተክርስቲያን የሚነገርለት ሐዋርያ ማን ነው? ስሙን ነው የምትጽፉት። Comment እንዳትጽፉ ወረቀታችሁ ላይ፣ ፈተና የምትሰሩበት ወረቀት ላይ ምንም ነገር comment ላይ እንዳትጽፉ አደራችሁን። አንደኛ ጥያቄ የዮሐንስ ራእይ እንደጻፈ በቤተክርስቲያን የሚነገርለት ሐዋርያ ማን ነው? አረ ይታያል፣ ተው አይታይም አትበሉ። ከዚህ በላይ እሺ፣ ይኸው የዮሐንስ ራእይ እንደጻፈ በቤተክርስቲያን የሚነገርለት ሐዋርያ ማን ነው? አንደኛ ጥያቄ ነው እሱ። ሰባት ጥያቄ ነው። ሁለተኛ የዮሐንስ ራእይ መቼ እንደተጻፈ ይታመናል? የዮሐንስ ራእይ መቼ እንደተጻፈ ይታመናል? እሺ፣ የዮሐንስ ራእይ ምን በምትባል ደሴት ተገለጠ? የዮሐንስ ራእይ ምን በምትባል ደሴት ተገለጠ? አራተኛ የዮሐንስ ራእይ ለምን ተጻፈ? እነዚህ ወሳኝ ናቸው። እነዚህን ማወቅ በጣም ያስፈልጋል። አምስተኛ ራእይ ዮሐንስ ላይ በሰባት የወርቅ መቅረዞች የተጠቀሱት ምንድን ናቸው? በሰባት የወርቅ መቅረዞች የተጠቀሱት ምንድን ናቸው? ወይስ ምንን ነው የሚያመለክተው? አምስተኛ ራእይ ዮሐንስ ላይ በሰባት ከዋክብት የተጠቀሱት እነማን ናቸው? ራእይ ዮሐንስ ላይ በሰባት ከዋክብት የተጠቀሱት እነማን ናቸው? ራእይ ዮሐንስ ላይ በሰባት ከዋክብት የተጠቀሱት እነማን ናቸው? ሰባተኛ ራእይ ዮሐንስ ከማን ለማን ተላከ? እሺ ቀስ እላለሁ። እሺ ራእይ ዮሐንስ ከማን ለማን ተላከ? እ ጥያቄውን ትህትና ይታያል አይደለ? ፎቶ አንስተሽ ፎቶ አንሱትና ሀኒ ወይ ትህትና ላኩልኝ አንዴ። እኔ እኮ እጄን አመመኝ እንደዚህ ይዤው። ቆይ screen ኑን ፎቶ አንሱና ላኩልኝ አንዴ። Post እንደዚሁ በዚሁ በእንትን ለ screen ልልቀቀው።
እሺ ልክሎታል።
ይታያል ግን ወረቀት ላይ ነው የምንጽፈው ወይስ ምንድን ነው?
አዎ ወረቀት ላይ ነው የምትጽፉት። Comment ላይ አዎ፣ መልሱን ወረቀት ላይ ነው የምትጽፉት። አደራ አደራ ብያለሁ። ከዛ ውጤት መልሱን ወረቀት ላይ ትጽፉና ከዛ እኛ መልሱን አብረን።